እዚህ ኪሽናውን ወደ ጎን እናደርግና ማሻአላህ ደስ ሲል። ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ነው። ዛሬ ምርጥ የሆነ የሩዝ ቡካሪ አሰራር አብረን እንሰራለን። አብራችሁ ቆዩ። እዚህ ጋር ሽንኩርት እየጠበስኩ ነው። زبدة ነው የተጠቀምኩት በነገራችን ላይ butter፣ ትንሽዬ ዘይት እና አብዛኛው butter ነው ልላችሁ ፈልጌ ነው። ሽንኩርቴ ትንሽ ጠበስ ሲበል እዚህ ጋር ካሮት አዘጋጅቻለሁኝ። አሁን ሽንኩርቴ ቀላ ማለት ልክ ሲጀምር ካሮት ጨምራለሁኝ። ከዛ አንድ ላይ በደንብ አድርጌ እጠብሰዋለሁኝ። ቡካሪ ስትሰሩ ካሮት ግድ ነው፣ important አስፈላጊ ከሆኑ ነገሮች ውስጥ ካሮት፣ ዘቢብ እነዚህ ናቸው። ተከተሉ። ሴቶችዬ እንደምታዩት እዚህ ጋር በደንብ እየተጠበሰ ነው። ከዛ እዚህ ጋር ሁለት አይነት ዘቢብ ነው ያዘጋጀሁት፣ ጥቁሩና ቀዩ። አሁን ይሄንን በደንብ አድርገን ትንሽ ጠበስ እናደርገዋለን። ዘቢቡን ወደ ኋላ ያቆየሁት ቶሎ የመቃጠል እንትን ስላለው ለዛ ነው ወደ ኋላ አቆይቼ አሁን የጨመርኩበት። ሁለቱንም አይነት ችግር የለውም፣ አንዱንም ካላችሁ እኔ ስላለኝ ነው ሁለቱንም የተጠቀምኩት፣ ቤት ውስጥ ስላለ ነው። ከዛ ትንሽ እንደዚህ ጠበስ እናደርገዋለን ማለት ነው። ውዶቼ ማሮቼ ፍቅሮቼ ያለች ሀቢባ። አሁን እንደምታዩት ዘቢቡ ንፍት ብሏል ሳይቃጠል። አሁን አወጣዋለሁ ግማሹን፣ በኋላ ከላይ የምጠቀመውን አሁን አወጣለሁ። እንደዚህ ለኪሽና የምጠቀመውን ከላይ ማለት ነው። ይኸው እዛ ጋር ሳህን አዘጋጅቻለሁ። ይሄኛው ትንሽ እዚህ ውስጥ አስቀርቻለሁኝ። ዶሮውን የማቁላላበት ይቀመጥ። ከዛ ዶሮዬን እጨምራለሁኝ ማለት ነው። አሁን ቢስሚላህ። አሁን እንደዚህ ከዶሮውና እንደዚህ ኪሽናው አንድ ላይ በደንብ እንዲቁላላ እተወዋለሁ ለተወሰነች ደቂቃ። በእጄ እየያዝኩ ነው በነገራችን ላይ እየቀዳሁላችሁ ያለሁት ቪዲዮን። እዚህ ጋር ሄልና ቁርንፉድ፣ ጊርፋ፣ ወረጋር አለኝ እጨምራለሁኝ። ከዛ ሁለት ፍሬ ليمون أسود አረኩበት አንድ ላይ።
ትንሽ ጠበስ ጠበስ አደርገዋለሁ በደንብ አድርጌ። በነገራችን ላይ ዶሮ እንደዚህ እዚህ ቦታ ላይ ነው በደንብ ስታቁላሉት፣ በደንብ አድርጋችሁ ስታቁላሉት ነው በደንብ በኋላ ላይ ምርጥ ሩዝ የሚወጣላችሁ። እዚህ ጋር ነጭ ሽንኩርት ሀባውን ነው የማደርገው እንደ ሁልጊዜ። እዚህ ጋር ማጂ እና ከሙን፣ ጨው፣ ከዛ የተፈጨ ቲማቲም ሶስ፣ ከዛ አንድ ላይ በደንብ አድርጌ በዚህ አቁላለዋለሁ። ከሙን 2 ማንኪያ ነው የተጠቀምኩት። 2 ማንኪያ የሻይ ማንኪያ፣ ትንሿ ማንኪያ ሁለት። ከዛ ትንሽዬ ማጁን ጠማጥም ጨመርኩኝ። ትንሽ፣ በጣም ትንሽዬ ማንኪያ፣ ግማሽ ማንኪያ፣ ግማሽ የሾርባ ማንኪያ፣ ብዙም ሳይበዛ ማለት ነው። ከሌላቸው ግዴታ አይደለም። አሁን ትንሽ አንድ ላይ በደንብ እንዲዋሃድ እንተዋለን። እንደዚህ በደንብ ተቁላልቷል እንደምታዩት ማሻአላህ። ከዛ አሁን ውሃ ከልስበታለሁኝ፣ በቂ ነው ብዬ ያሰብኩትን ያህል። ቲማቲም ሶስ ሰርቼ የፈጨውበት ውሃ ያለቀለኩት አለ፣ እሱን ጨምራለሁ በከላጥ ፈጭቼ ማለት ነው። ለአንድ 20 ደቂቃ ያህል እንተዋዋለን። አብራችን ቆዩ። ውሃ ትንሽ ስለሚያንሰው ዶሮውን ሸፈን እስከሚያደርገው ድረስ ትንሽ ጨምራለሁ። እንደዚህ ማለት ነው። አሁን መልሼ ከድነዋለሁ። እንደምታዩት እየደረሰ ነው ቤተሰቦቼ። ማሻላ እንዴት እንደሚያምር አያችሁት? ለዛሬ የምጠቀመው ሩዝ አቡካስ ነው። ረጃጅሙ ወፍራሙ ሩዝ ማለት ነው። በጣም ምርጥ ነው ለቡካሪ፣ ሞክሩት። አሁን በደንብ አድርጌ አጥቤ ተመልሼ እመጣለሁ። ትኩስ ውሃ ጨምሬበታለሁ። ከዛ ከል ወይም ደግሞ ቆምጣጤ ጨምርኩበት። በጣም አሪፍ ያደርገዋል። ተከታተሉኝ። Sorry፣ የዘፈዘፍኩት አሁን ነው፣ ግን ቢያንስ አንድ ሰዓት ያህል አቆየዋለሁኝ። ትንሽ እንደዚህ አዳርሰዋለሁኝ። ቤተሰቦቼ፣ አሁን ዶሮውን አወጣለሁኝ። ዶሮ ደርሷል። ከዛ እዚች ጋር ሳህን አለኝ፣ ዶሮ oven ማስገቢያ። ከዛ አሁን ሩዜን ጨምራለሁኝ ማለት ነው።
እንደምታዩት ሩዙን ጨምሬበታለሁ። ከዛ ልክ መፍላት ሲጀምር ውሃው እንትን እላለሁ፣ እቀንስለታለሁ እሳቱን። እዚህ ጋር ቃሪያና ፍልፍል ሮሚ፣ ሎሚ ይህንን ይመስላል። አሁን ውሃውን ትንሽ መጠጥ እስኪያደርግ ድረስ እንጠብቃለን። ዶሮውን ደግሞ ወደ oven አስገባዋለሁ። አያችሁት? ልክ እንደዚህ መፍላት ሲጀምር ውሃውን ትንሽ መጠጥ እንዳደረገ በደንብ አድርጌ እሳቱን እቀንስለታለሁኝ። እዚህ ሰዓት ላይ ጨውንም ሁሉንም ነገር ቀምሳችሁ ማወቅ አለባችሁ። ኢንሻአላህ ትወዱታላችሁ ብዬ አስባለሁ። አሁን እያማሰልኩት ያለሁት በነገራችን ላይ ብዙ ውሃ ስላለው ነው እንጂ ሩዝ አይማሰልም፣ እንዳይቦካባችሁ። ያው ቡክት ያለ የምትፈልጉ ከሆነ ያው እንደየፍላጎታችሁ ነው። ግን በጣም ሀባ ሆኖ እንዲወጣላችሁ ከፈለጋችሁ ጥንቃቄ አድርጉ ስታበስሉ። አያችሁት? በጣም ውሃ መጥቷል። خلاص ሎሚውን እንደዚህ ውስጡ ላይ እቀብረዋለሁ። ከዛ ቅድም ያስቀረሁት ኪሽና አለ፣ እሱን ከላይ አደርገዋለሁኝ። ብስሚላ። እንደዚህ ከላይ አደርገዋለሁ። እንደምታዩት አያችሁት እንዴት እንደሚያምር። ይሄንን ይመስላል ቤተሰቦቼ፣ አያችሁት እንዴት እንደሚያምር ማሻአላህ ተባረከላ። አሁን ኪሽናውን ከላይ አደረግኩኝ። በደንብ እፍን ብሎ እንዲበስል እከድነዋለሁኝ ማለት ነው። ጊስጢር ያላረኩት መጀመሪያም ብዙ ውሃ ስለነበረው ስለዚህ ጊስጢር አያስፈልገውም። እሳቱን ብቻ በደንብ ቀንሼ እተዋለሁኝ። ከዛ እዚህ ጋር ዶሮዬ እንደምታዩት በስሏል፣ ይቅርታ ቀልቷል። እንዴት እንደሚያምር አያችሁት። መልሼ እዛ oven ውስጥ ጨምረዋለሁኝ። እሳቱን በደንብ ቀንሼ ለሩዙ እስኪደርስ ድረስ። አሁን ደርሷል። ይቅርታ ሩዛችንን እናያለን። ቢስሚላህ። አሁን እዚህ ጋር ማቅረቢያ አምጥቻለሁኝ። እንደዚህ ኪሽናውን ወደ ጎን እናደርግና ማሻአላህ ደስ ሲል ማሻአላህ ተባረከላህ።
ከዛ ኪሽና አከነ ከዛ ኪሽናውን እንደዚህ ከላይ እናደርጋለን። አያችሁት እንዴት እንደሚያምር ማሻአላህ። ይኸው ይሄንን ይመስላል። ማሻአላህ ሲያምር አያችሁ የጀማዓ። ከዛ ይኸው እዚህ ጋር ዶሮ ደርሷል። ማሻአላህ ተባረከላህ። ይሄንን ይመስላል። ይሄንን ቪዲዮ እስቲ 1000 like ስጡልኝ፣ አርጉልኝ። 1000 like አርጉልኝ፣ እስቲ share አርጉልኝ። ይሄ ቪዲዮ በደንብ እንዲታይልኝ ፈልጋለሁ።